ላገኛት እንጂ እናትነቴን እነግራታለሁ። ልጄ እንደሆነች ማወቅ አለባት።
ደግሞ ማናት ልጅሽ?
አሁን ምንድን ነው ማድረግ ያለብኝ?
ናታን ምን ሆኖ ነው የሚጮኸው? ደህና አይደለም እንዴ? ቆይ አንቺ ምንድን ነው ችግርሽ? ለምን ቆሌን ትገፊዋለሽ? ከበፊት የተገፈፈውን ቆሌሽ እኔ ምን እገፋዋለሁ? አንቺ እንደውም አንደኛሽን አብደሻል። ለመሆኑ ምንድን ነው እንደዚህ ሽኩክ የሚያደርግሽ?
ስሚ
ናታን እወደዋለሁ ትይ አይደለ? ይኸውልሽ እሱ ሽጉጥ ይዞ ኤፍራታ ክፍል ውስጥ ተቆልፎበታል። ራሱን የሆነ ነገር አድርጎ የሆነ ነገር ቢሆን ደግሞ እኛ ተጠርጣሪ ሆነን መግባታችን አይቀርም።
ምን? ማን ነው ራሱን የሚጎዳው? ደግሞ ናታን ለምንድን ነው የሚጮኸው?
እህቱ ኤፍራታ ክፍል ቆልፋበታለች። እንደተባለው ከሆነ ደግሞ ሽጉጥ ይዞ አንድ ሰው ካልገደልኩ ብሎ ሲወጣ አግኝታው ነው።
መግደል ማለት ማንን ነው የሚገለው?
እኔ አላውቅም፣ ብቻ ልጁ ጤነኛ አይመስለኝም።
እንዴ ቆይ ቤቴ ውስጥ ምንድን ነው እየተፈጠረ ያለው?
ወንድሜ ልክ አይደለም፣ ውሳኔዎቹም ልክ አይደሉም። አንድ ሰው ስልክ ደውሎለት እሱን ካልገደልኩ ሞቼ እገኛለሁ እያለኝ ነው።
እንዴ መግደል ማለት ማን የደወለለት?
እኔም እሱን ማወቅ ብችል ደስ ይለኝ ነበረ፣ ግን ደግሞ ስለ እሱ ምንም ሊነግረኝ ፈቃደኛ አይደለም። እኔ ደግሞ አንድ ያለኝን ወንድሜን ከማጣ ብቆልፍበት እመርጣለሁ።
ዛሬ ባሌን እፈልገዋለሁ። ከፈለግሽ የግቢውን በር ወይም ደግሞ የሳሎኑን መቆለፍ ትችያለሽ። መቼም አጥር ዘሎ አይወጣ። ዛሬ ለየት ያለ ምሽት ማሳለፍ ፈልጋለሁ። ስለዚህ የእናንተንም ኮቴ እንዳልሰማ። በይ አሁን ነይ በሩን ክፈችለት።
እሺ ከፍትለታለሁ፣ ግን መጀመሪያ መረጋጋት አለበት። ካልሆነ ግን ገፈታትሮን ይወጣል። እኛ እሱን የምንቋቋምበት ጉልበት የለንም።
ፂ አንቺ ነሽ? እባክሽ ክፈችልኝ እየለመንኩሽ ነው። እዛ የሰው ህይወት አደጋ ላይ ነው እያልኩሽ እዚህ በር ቆልፈሽ ታስቀምጭኛለሽ እንዴ?
ናታን ወንድሜ፣ እኔ ሉሊት ነኝ። ስጮህ ሰምቼ እኮ መጥቼ ነው። ማነው የቆለፈብህ?
ያቺ ደነዝ ናታ። ቆይ ስወጣ መለቃት መስሏታል። በማይመጣ ሲመጡብኝ ምን አይነት ውሳኔ ልወስን እንደምችል አልገባትም።
ቁልፉ የት እንደተቀመጠ ታውቃለህ? እኔ ፈልጌ አመጣልሃለሁ። እባክህ እኔ ሽጉጥ አልወድም። ራስ ላይ ደግሞ ለመተኮስ እንዳትሞክር እባክህ።
ሽጉጥ እንዴ? ጽዮን ሽጉጥ ይዟል ብላቸው ነው እንዴ? ወይኔ ጽዮን፣ ወይኔ ጽዮን። ይሄ ከምንም በላይ መጥፎ ሀሳብ ይመስለኛል።
ተመልከች እስቲ ቀን ሙሉ ይሄንን ሳዘጋጀው ውዬ ቆልፌበታል ማለት ምን ማለት ነው? ለእኔ ማሰብ እንዳቆምሽ አውቃለሁ። ጓደኝነታችንም ሰልችቶሻል። ግን ይሄ ምሽት እንዲበላሽብኝ አልፈልግም።
ቤዝ፣ እኔ አንቺን እራት ማዘጋጀት አላውቅም፣ ግን ደግሞ ወንድሜ አደጋ ውስጥ እየገባ ዝም ልለው አልችልም። ማሰር ካለብኝ አስረዋለሁ፣ መቆለፍ ካለብኝም ልክ እንደ ዛሬው ምንም ሳላንገራግር አደርገዋለሁ።
ቆይ እኔና ናታን መጋባታችን ደስ አላለሽም አይደል? ለዛ ነው ከኔ እያራቅሽ ያለሽው።
ቤዝ፣ ምን እያልሽ ነው? እንዴት ነው እንደዚህ አይነት ሀሳብ የምታስቢው? እያልኩሽ ያለሁት እኮ ወንድሜ ከሰው ጋር ሊጋደል ሽጉጥ ይዞ ሊወጣ ሲል በር ቆልፌ ያስቀረሁት ነው።
እሱንማ ሰማሁሽ። አሁን በቃ ተረጋግቷል አይደለ? ሽጉጡን ቀምተን አርፎ እንዲቀመጥ እናደርገዋለን።
ታውቂያለሽ ቤዝ፣ አሁን ገና ነው እኔ ዕቃ ነው እንደሚመስላችሁ ያለው ቃል ትርጉም የገባኝ። ናታን እንደፈለግን የምናንቀሳቀሰው ዕቃ አይደለም፣ የራሱ ውሳኔ ያለው። እሄዳለሁ ካለ አንቺ ደግሞ ልታስቀሪው አትችይም።
ሚስቱ አይደለሁ? ለምንድን ነው የማላስቆመው? ሚስቱ እንደመሆኔ መጠን ደግሞ ሊሰማኝ ግድ ነው። ደግሞ ጠብቂ፣ ናታን ኤፍራታን ከነመፈጠሯ ረስቶ እኔም ብቻ እንዲል አድርገዋለሁ።
እሺ እኔም ቢያደርግልሽ ደስ ይለኛል። ምንም ቢሆን እኮ ጓደኛሽ ነኝ፣ ደስታሽን ነው የምፈልገው።
በይ አሁን የዛን በር ቁልፍ ስጭኝ። የዛሬዋን ምሽት ማበላሸት አልፈልግም።
እሺ አትሄድም ብለን የግቢውን በር ቆለፍ ነው እንበል። አረ እንደውም ይሄኛውንም ቆለፍ ነው። ከዛ ከጎንሽ እንዲቀመጥ አደረግነው እንበል። ግን ከዛ ስሜት ወጥቶ ከአንቺ ጋር ልዩና ጣፋጭ ምሽት ማሳለፍ የሚችል ይመስልሻል?
ስለ እሱ እኔ ብጨነቅበት አይሻልም? አንቺን የሚያስጨንቅሽ ጉዳይ አይደለም።
እሺ ይኸው መልካም ምሽት እንዲሆንላችሁ እመኛለሁ።
እሺ።
Hello፣
ለምንድን ነው እስካሁን ያልደወልሽልኝ? ቆይ እኔ ባልደውል እስካሁን ላትደውይ ነበር?
አይ አሁን ልደውልልህ ስል እኮ ነው አንተ ቀድመኸኝ የደወልከው።
ትሰሚኛለሽ? አሁን ምንም አይነት ማስተባበያ አልፈልግም። ከኔ ጋር የማይሆን ጨዋታ ለመጫወትና ጠባቂዎችን ስላላኩልሽ ከዚያ የውሻ ልጅ ጋር ተመሳጥረሽ ከሆነ ግን እመኚኝ የነገዋን ፀሐይ አታያትም። እሺ?
እንዴ እንዴት እንደዛ ታደርጋለች ብለህ ታስባለህ? ልደውልልህ ስል ከጎኔ ሰው አይጠፋም። አንዴ ጽዮን፣ አንዴ ያቺ አሮጊት ከስር ከስር ያልጠፋሉኝ እኮ።
ታዲያ ያ የማይረባ ለምንድን ነው ቀጥሮኝ አልመጣው?
ያቺ መሰሪቱ አንድ ክፍል ውስጥ ቆለፈችበት። እንኳንም ሊያገኘ አልመጣ፣ በሽጉጡ ይገል ነበር። ያው ሽጉጡ ይዞ ስታየው ነው የቆለፈችበት።
ምን እኮ ለእኔ ሽጉጥ? በጣም ጥሩ። ለዚህም ደርሰናል ማለት ነው። የራሱን ሸምቀቆ በራሱ ሰዓት ራሱን ያጠበቀው።
ብቻ እኔ እንድታውቅልኝ የምፈልገው ምንም ጥፋት እንዳላጠፋው ነው። እንዴ ሁሉም ሰው ተነስቶ እኔ ላይ ይፈርዳል። እንዴ ማንም እየተነሳ አገኝሻለሁ፣ እገልሻለሁ፣ የሆነ ነገር አደርግልሻለሁ ይለኛል። እንዴ እኔ ምን አደረግኩ?
ግምቴ ልክ ነበር። እቺ ወንፊት።
እባክህን አለቃ ጠባቂዎችን እናገላክልኝ።
ጠባቂ? እሺ ይላክልሻል። ይሄ የማይረባ ለእኔ ሽጉጥ አዘጋጀ። ስለዚህ ወረቀቱን አመጣለሁ ብሎ ቀጥሮኝ ሲያገኘኝ ሊገለኝ ነበር። እንግዲያውስ ያለህን ነገር አንድ በአንድ ሳሰጣ ታገኛታለህ። ከኔ ጋር መሳፈጥ ብዙ ዋጋ እንደሚያስከፍል ደግሜ ደጋግሜ ነግሬ ነበር።
ሁሌም ይሄንን ቀን በጉጉት እጠብቀው ነበር። ሻማ ለኩሰን አበባ ጎዝጉዘን ስለ ፍቅራችን የምናስብበት ምሽት።
ለአንድ ሳምንት ልዩ ጊዜ እናሳልፋለን።
አዎ ተስማምቻለሁ። ትናንትን ረስተን ነገን ሳናስብ ዛሬን ብቻ ከሆነ የምንኖረው፣ አዎ ተስማምቻለሁ።
አንቺን ደስ ካለሽ እና እዚህ መሆን ከፈለግሽ ችግር የለውም። ስለዚህ ከአሁን እንጀምራ።
እናቱዬ፣ የኔ አባት ምን ነው ዝም አልክ? ደስ አላለህም እንዴ? እኔ እኮ ልዩ ምሽት እንድናሳልፍ ብዬ ነው።
ምን አልሽኝ? አናገርሽኝ እንዴ?
ምን አለ ዛሬ እንኳን አብረኸኝ ብትሆን። ለምን ልቤን ትሰብረዋለህ? አንተን ለማስደሰት ምን ያህል እየለፋው እንደሆነ አይታይክም?
ቤዝ፣ በጣም ይቅርታ። ይህን ነገር ደግሜ ደጋግሜ ነግሬሻለሁ። እኔ ልብሽን መጉዳት አልፈልግም። አንቺን ማሳዘን አልፈልግም። ግን ደግሞ በቃ ልወድሽ አልቻልኩም።
አሁንም ከሷ ውጭ ማንንም አታስብም ማለት ነው? እስኪ እስከ መቼ ስለ እሷ እንደምታስብ እናያለን።
አዝናለሁ። ምንም አይነት ችግር ውስጥ ብገባ፣ በሞትና በሕይወት መካከል እንኳን ብሆን እሷን መርሳት አልችልም።
ማን ያውቃል? ይልቅ አሁን ስለ ሌላ ሰው ማሰብ ትተን ወይናችን እየጠጣን ምግባችን እየበላን በራሳችን ዓለም እንጥፋ። ብላ እንጂ ገነት ብትሰራውም ቆንጆ ቅመሞች ጨምሬ ያቀራረብኩት እኔ ነኝ። እስኪ ይህንን ምግብ ከበላህ በኋላ እስከ መቼ ኤፍራታ ኤፍራታ እንደምትል እናያለን።
ታውቂያለሽ፣ ሁሉም ከእድሜ በላይ ያለው ጓደኞቼ ሲያፈቅሩ ያፈቀሩት ሰው ሙድ ሲይዝባቸው መልሶ ሳያፈቅራቸው ሲቀር ፍቅር የለም ብዬ አስብ ነበር።
አሁንስ?
አሁንማ ፍቅር እንዳለ ባንቺና በናታን አየሁት። ሊያውም በሚያሳዝንና በሚያስቀና። አብራችሁ ባለመሆናችሁ ይህ ሁሉ ፈተና በእናንተ መድረሱ በጣም ያሳዝናል። አንዳችሁ ለአንዳችሁ የምትከፍሉትን መስዋዕትነት ሳይ ደግሞ በጣም እቀናለሁ።
አዎ ፍቅር ደስ ይላል። ናታንም እስከ መጨረሻው ድረስ ያፈቅረኝ ይሆን? እስከ ተበላሸ ማንነቴ ይቀበለኝ ይሆን ብዬ አስባለሁ። ምናልባት ተስፋ ቆርጦ ይተወኝ ይሆን?
ማን ናታን? አንቺ ተስፋ ቆርጠሽ ታቆሚያለሽ እንጂ እሱ መቼም ቢሆን አንቺ ላይ ተስፋ አይቆርጥም።
በፊት ፍቅራችንን ሳንገላለጽ በፊት እንዴት እንደኔ አይነት ሴት ያፈቅራል ብዬ አስብ ነበር። እኔ ስሜን እንኳን እስከ አባቴ መጥራት የማልችል ዘረቢት ሴት ነኝ። ስንት በሱ ልክ ያሉ ሴቶች እያሉ እኔም በምንም መንገድ አይመርጠኝም ብዬ ራሴን አሳምም ነበር። አንዳንዴ ሰረቅ አድርጎ ሲያየኝ ሰውነቴ ይብረከረካል፣ የምገባበት ይጠፋኛል።
ቆይ እንዴት ነው ፍቅራችሁን የተገላለጻችሁት?
ቆይ አንተ የምትፈልገው እኔ እንድሞትልህ ነው እንዴ?
እፉዬ እባክሽ ከዚህ በኋላ ስለመሞት እንዳታወሪ። አንቺ ከሌለሽ እኔም የለሁም። የምትፈልጊው የእህትሽ ልብ እንዳይሰበር ነው አይደል? እኔም እኮ እያደረኩ ያለሁት እሱ ነው።
ምን እያደረክ ነው?
ልቤን አዳምጭና ማን እንደሆነች አውቂያት።
ታውቃለህ፣ ያኔ ቤታቸው የሄድኩት ቤዛ እንዳይጎዳትና ልቧን እንዳይሰብራት ላስጠነቅቀው ነበር። ግን እጁን ከንፈሮቼ ላይ ሲያደርግ የሄድኩበትን ሁሉ ረሳሁኝ። ቁጣዬን፣ ንዴቴን፣ ሁሉን ነገር ረሳሁት። እጄን ልቡ ላይ ያደረገና እስኪ ምቱን አዳምጪ አለኝ። ከዛ በላይ ግን መቆየት አልቻልኩም ነበር። ከዛ ሊሄድ ብዬ ሄድኩኝ። በግልጽ ባፋችን ባናወራም በልባችን አወራን። የእህቴን የወደፊት ባል ማፍቀሬ ቢያበሳጨኝ ስሜቴን ግን መደበቅ አልቻልኩም።
ከዛ በኋላ ነው አይደል አብራችሁ ጊዜ ማሳለፍ የጀመራችሁት?
አዎ፣ ጣፋጭ አንድ ሳምንት ብቻ ቢሆንም በጣም ደስ የሚልና ጣፋጭ ጊዜ ነበር ያሳለፍነው። ያኔ ከቤዛ ጋር እንዲጋቡ አባዬ ለናታን ማስጠንቀቂያ ሰጥቶት ነበር። ከዛ እኔ ጋር መጣና ሀዘኑን በደስታ እንድለውጥለት ጠየቀኝ። አንድ ሳምንት ብቻ ከኔ ጋር ቆንጆ ጊዜ እንድናሳልፍ ፈልጎ ነበር። ነገን ረስተን ዛሬን ብቻ ለመኖር። እኔም ይሄን አጋጣሚ አላገኘም ብዬ ስላሰብኩ እሺ አልኩት። ከዛ በኋላ በህይወታችን የተፈጠረውን ነገር አንተም ታውቃለህ።
አዎ፣ ብዙ ሀዘን፣ ብዙ ደስታ ይቻላል።
እኔ ያልገባኝ የናታን ደርሶ ሰው ልግደል ማለት ከመቼ የመጣው ወንድነት ነው ወይስ በፊትም እንደዛ ነበር?
አይ አሁን ስለተበሳጨ ነው እንጂ በፊት እንኳን እንደዚህ አልነበረም። ደግሞ አይተሽው የለ እንዴ? አሁን እኮ ተረጋግቷል።
ስለተቆለፈበት ነው እንጂ መች ተረጋግቶ ነው? ቆይ ከማን ጋር ነው የተጣላው? የነገረሽ ነገር አለ?
አይ ሊነግረኝ እንኳን ፈቃደኛ አይደለም። ግን አታስቢ፣ አሁን የሚያሰጋ ነገር የለም። ሽጉጡን ተቀብዬዋለሁ።
እኔ ግን አሁን ላይ ወንድምሽ ጤነኛ አይመስለኝም። ውሳኔዎቹ ሙሉ ለሙሉ ትክክል አይደሉም። በፊት እኔ ከልጆቼ ለይቼ አላየውም ነበር። ሁሉንም ሰው ለማስደሰት ስለሚሞክር ይጎዳል ብዬ አስብ ነበር። አንቺም ቤዛም እንኳን እንደዛ ስትበድሉት ከእናንተ በደል በላይ ለእናንተ ስሜት ይጠነቀቅላችሁ ነበር።
አዎ ልክ ነሽ። ወንድሜ ሁሌም ከሱ ስሜት በላይ ለሌላ ሰው ስሜት፣ ከሱ ፈገግታ በላይ ለሌላ ሰው ፈገግታ፣ ከሱ ህመም በላይ ለሌላ ሰው ህመም ይጨነቃል። አንዳንድ ጊዜ የእውነት የሰው ልጅ ባህሪ ነው ያለው ምድር ላይስ ድጋሜ እንደሱ አይነት ባህሪ ያለው ሰው ይፈጠራል ብዬ አስባለሁ።
ይገርማል። ያቺ ከኔ በላይ ወሳኝ ከኔ በላይ የሚያውቅ የለም የምትለው ጽዮን ተለውጣ እንደዚህ መናገሯ በጣም ይገርማል።
አንዳንድ ጊዜ በራሱ ብዙ ነገር ያስተምርሻል። እኔም በ6 ወር ውስጥ ብዙ ነገር ተምሬያለሁ። እንደ አዲስ ፈርሼ ተሰርቻለሁ።
ይገርማል። የሰው ልጅ ለካ ለውጥ ካለ ጊዜ አይፈጅበትም። እኔ የምልሽ ዛሬ ቤዛ ሽር ጉድ ስትል ነው ያለችው። ምን እየሰራች ነው?
ከወንድሜ ጋር ቆንጆ የራት ምሽት ማሳለፍ ትፈልጋለች። ክፍላቸው እራት አቀራርባ ወይን አዘጋጅታ እየጠበቀችው ነበር። ለዛ ነው እኔም ከዘጋውበት ክፍል ያስወጣሁት።
ኧረ እንደዛ ነው። ዘና እያሉ ነው። በይ እንግዲህ እኔም የተከፋፈቱ ነገሮችን ከዳድኜ ልተኛ።
በቃ ገንዬ፣ እኔም ልተኛ ስለሆነ አንቺም ገብተሽ ተኝ።
እሺ፣ ደህና ደሪ።
ደህና ደሪ።
ጽናት የሆነ ነገር ተፈጥሮ መሆን አለበት በዚህ ምሽት የደወለችው።
ወይ ሲሆን
እንዴት አመሻችሁ? እንዳይጠራጠሩኝ ብዬ ነው ባንተ ስልክ የደወልኩት። ደህና ናችሁ አይደል?
ደህና ነን። ትንሽ ተጨንቃ ነበረ። ቆይ እንደውም አውሪያት።
እስኪ ንገሪኝ፣ ናታን ደህና ነው? እምቢ ብሎ አልሄደም አይደል?
አስቸግሮኝ ነበር። በተለይ ደግሞ እዚህ ቤት ያለው ጠላታችን ማን ነው? ካልሆነ ግን ተከታትዬ ይዘዋለሁ ብሎ ግግም አለብኝ።
እና ነገርሽው?
አይ እንዴት ነው የምነግረው? እስኪ አስቢው፣ ይሄ ሁላ ስቃይ ያደረሰችብሽ ሉሊት እንደሆነች ቢያውቅ ምንድን ነው የሚያደርገው? እኔ ግን ናታን ከዚህ ሁሉ ነገር በኋላ እውነቱን ሲያውቅ የሚያስቆመው ሰው የሚኖር አይመስለኝም።
እንዴት እንደዛ ልትችያለሽ?
እንዴ አስበሽዋል? ባንቺ እኮ ነው የመጡበት። ያውም ደግሞ በጣም የቅርቤ በሚላቸው ሰዎች። ደግሞ በጣም ዝም ያለና የቻለ ሰው ሲነሳ ጥሩ አይደለም ሲባል ሰምቻለሁ።
ተይ በእናትሽ፣ እኔ ሌሎች ሴቶች እንዲጎዱ አልፈልግም። እኔና መሰሎቼማ አንዴ ላንጠገን ተሰብረናል። ከዚህ በኋላ ግን ሌሎች ሴቶች እንዳይሰበሩ ልንደርስላቸው ይገባል።
አውቃለሁ። ለሱ ደግሞ መፍጠን አለብን። እና ቆይ ዳጊስ የሚረዱን ሰዎች አገኘ እንዴ? እፈልጋለሁ ብሎ ነበር።
አይ አይመስለኝም። አንድ ሰው ነበር ያገኘው። እሱም በጣም አደገኞች ናቸው፣ ከእነሱ ማራቅ አለብህ አለው።
እሱማ ገብቶናል። በዚህ ልክ አስመሳዮች ከሆኑ እንዴት አደገኞች አይሆኑ?
እኔ የምልሽ ጽ
ወይዬ፣
ናታን ደህና ነው?
ውይ የእሱን ስሜት መግለጽ ይከብዳል። ድምጽሽን ሲሰማ እንዴት እንደሆነ ብታዩ። ታውቂያለሽ፣ የሆነ ዝብርቅርቅ ያለ ስሜት ነበር። መሳቅ አትዩ ማልቀስ። የእሱን ስሜት አይደለም እኔና ራሱ መግለጽ የሚችል ራሱ አይመስለኝም።
አዎ እሱን ስሜት እኔም አውቀዋለሁ። በጣም ከባድ ነው። ግን ለያፌት ያቀረብንለትን ምክንያት እንዴት ሊነግረው ነው? ማለቴ መቅረቱ በራሱ እኮ ሌላ ችግር ሊፈጥርበት ይችላል።
እንግዲህ በቻልነው አቅም አንዳንድ ድራማዎችን ለመፍጠር ሞክረናል። የተረፈውን ደግሞ ነገ ስንገናኝ እነግርሻለሁ። በፍጥነት እቅዶቻችንን ተግባራዊ ማድረግ አለብን።
እሺ በቃ ደህና ደሪ፣ ነገ እንገናኛለን።
እሺ ቻው፣ ደህና ደሪ።
ቆይ ምን አባት ሆኖ ነው የስልክ ማያነሳው? ዛሬ ትኬት እንደምቆርጥለት ነግሬው አልነበረ? ከኔ እየሸሸ ነው አይደለ? እሱን እኮ ከዚህ ከላኩት የሚያሳስበኝ የናታን ህይወት ነው። እሱ ነው የሚያስጨንቀኝ እንጂ ችግር አልነበረውም። ቆይ ምን እንደማደርግ አሳይሃለሁ። እሺ ጭራሽ ለሱ አሰብኩኝ ስልክ አለማንሳት።
ማስመሰል ግን በጣም ያስጠላ ነገር ነው። እኔ ራሴ ላይ እየተጫወትኩ ያለ እየተሰማኝ ነው። ጽሄ እስከ መቼ ነው ቆይ የሚቀጥለው?
ከዚህ በኋላ አንተ ላይ በር ቆልፈን ማስመሰል አይጠበቅብንም።
በር ካልቆለፍሽብኝ እንዴት ነው እነሱ ጋር ላልሄድ የሚችለው?
አንተ ጋር ያሉ ነገሮችን ሁሉ ወስጄብሃለሁ። ከመታወቂያ ጀምሮ እነሱ እስከሚፈልጉት ወረቀት ድረስ እኔ ጋር ነው ያለው።
እሱን ደግሞ መች ነው የወሰድሽው?
ቆይ አንተ ልጅ መች ነው በአካባቢ የሚደረጉ ነገሮች በፍጥነት የሚገቡ? ይኸውልህ ወንድሜ አልወሰድኩብህም፣ ግን ደግሞ ለምን አትመጣም ሲሉ ምን ይዤ ልምጣ እጄ ላይ ምንም ነገር የለም ትላቸዋለህ።
አይ ይሄማ መቼም አይሆንም። አልገባሽም እንዴ ጽ? ይሄ እኮ አንቺን አደጋ ላይ ይጥላል።
አይ ወንድሜ አንተ አብረን ሆነን የምታግዘን ከሆነ እነዚህን ሰዎች አንድ ላይ ሆነን ከስር መሰረታቸው ነቅለን ድጋሚ እንዳይነሱ እናደርጋቸዋለን።
እኔማ እንኳን የጨረቃዬን ድምጽ መስማት ቻልኩ እንጂ ከዚህ በኋላ ጦርነታቸው ከኔ ጋር ነው የሚሆነው።
ወንድሜ ምን ለማድረግ እያሰብክ ነው?
እነዛን ውሾች ተከታትዬ አለቃቸው ማን እንደሆነ አውቃለሁ።
ታውቃለህ ወንድሜ፣ ሰሞኑን እየሆኑ ያሉ ነገሮችን ሳስብ የአንድ አባባል ልክነቱ ጎልቶ ታየኝ። ከወጋ ስለት በላይ የወጋህን ሰው ማንነት ማወቅ በጣም ያማል። እኔም እያመመኝ ያለው አሁን ላይ እሱ ነው። ለአንተ ደግሞ በጣም ከባድ ነው የሚሆንብህ።
ቤዛ ናት አይደል? አዎ፣ እዚህ ቤት ያስቀመጧት ሰላይ ቤዛ ናት። ኤፍራታንም ያሳገተቻት እሷ ናት። ቆይ ምንድን ነው የሰራነው? ሲጀመር እዚህ ቤት ውስጥ እንደዚህ ያን ነገር ማውራት አልነበረብን።
እሺ አሁን ዝም በል፣ ሌሎች ሰዎች እንዳይሰሙ ነው።
ምን ይለጉማችኋል? ተናገሩ እንጂ።
ልጄ ልጄስ ልጄ
ልጄ ልጇ ምን ሆኖ ነው?
ይኸውልሽ ገነት፣ ልጅሽ የሆነ ነገር ሆኖ ከሆነ በእኔ እንዳታሳብቢ። እኔ ምንም ነገር አላደረኩትም፣ እመኚኝ።
ገኒ ተነሽ፣ ልጅሽ ዳጊ ምንም አልሆነም። ከፈለሽ ደግሞ ደውዬ አገናኝሻለሁ። ተነሽ ገኒ።
በነፃነት ስሜትን መግለጽ አለመቻል ምን ያህል ያማል።
ገኒ፣ የሆነ ነገር ቢፈጠር እኔ እዚህ መገኝ ይመስልሻል? ገኒ፣ የኔ ጨረቃ ደህና ናት። ሉሊት ስትወጣ ሁሉንም ነገር እነግርሻለሁ።
ምንድን ነው እኛን እዚህ ያስቀምጣችሁ ሚስጥር የምትንሾካሾኩት? ይኸውልሽ ገነት፣ እኔ ከአንቺ ጋር ምንም ችግር የለብኝም። እኔ ለራሴ ብዙ ጭንቀት አለብኝ። ጊዜ ተርፎኝ ደግሞ ልጅሽን የሆነ ነገር ለማድረግ ምንም ጊዜ አልነበረኝም። በቃ የሆኑ የራሱ ጠላቶች ይኖሩታል። እኔ ምንም ነገር አላደረኩትም፣ እመኚኝ።
የማርያምን ቀረጥ የበላ ለፍልፍ ለፍልፍ ይለዋል የሚባለው ልክ እንዳንቺ ነው። እኔ አሁን አንቺ ምን ተናገርሽ አልኩኝ?
አይ ምናልባት እኔ ከመሰልኩሽ ብዬ ነው። ነገር እንደሚገንብኝ ታውቂያለሽ። በቃ የራሳችሁ ጉዳይ እንዴ።
እንዴት አደርሽ የኔ ቆንጆ?
አሁን ለምን እንደደወልክ ንገረኝ፣ አለበለዚያ ስልኩን እዘጋዋለሁ።
አያዘዩም። እንደሱ ማድረግ እንኳን አትችይም።
ቆይ አንተ ሰውዬ ለምን አትተወኝም?
አልተውሽም። አንድ ያሰጣሽኝን ልጅ ድጋሚ እንድትሰጭኝ እፈልጋለሁ።
አልገባኝም። የሞተ ልጅ እንዴት አድርጌ ነው ድጋሚ የምሰጥህ?
ምን ማለት እንደፈለግኩ ገብቶሻል። ዛሬ ማታ ቆንጆ እራት አዘጋጅቼ እጠብቅሻለሁ። ከቀረሽ ምን እንደሚፈጠር መቼም ታውቂያለሽ። ቆንጆ እየሆነሽ እንድትመጪ መኪና እልክልሻለሁ።
አልመጣም። የፈለግከውን ነገር ማድረግ ትችላለህ። አሁን ላይ ከናቱ ጋር ጥሩ ሁኔታ ላይ ነኝ ያለሁት። አሁን ላይ እየወደደኝ ነው። ስለዚህ የፈለግከውን ነገር ማድረግ ትችላለህ።
ቆይ አንቺ አሁንም እልህ አልወጣልሽም እንዴ? ኤፍራታ እንደሆነ የለችም አይደል? ለምን እልሁን አትይውም?
አልገባህም እንዴ? ናታንን በጣም አድርጌ አፈቅረዋለሁ። ስለዚህ እሱ ላይ ምንም ነገር ማድረግ አልፈልግም።
ደህና ዋይ። መኪና እልክልሻለሁ። ቆንጆ ሆነሽ እንድትመጪ።
ከዚህ በላይማ እንዲጫወትብኝ ማድረግ የለብኝም። ቆይ ምንድን ነው ማድረግ ያለብኝ?
ሰላም፣ የዳግም አጎት ነኝ። ዳግም የለም እንዴ?
ዳጊ አሁን ወጣ፣ ሱቅ ሄደው ነው። አረፍ በል።
አንቺን ለመርዳት ሲል ነው አይደል ራሱን አደጋ ላይ ጣለው። ቆይ እንደማየው ከሆነ በእድሜ እንኳን አትመጣጠኑም። ምን ያህል ጨካኝ ብትሆኝ ነው እንደዚህ የምታደርጊው?
አዎ ልክ ነህ። ዳጊን የማይወጣበት ችግር ውስጥ አስገብቼዋለሁ። ግን አታስብ፣ ከዚህ በኋላ የራሴን ችግር በራሴ መንገድ እፈታዋለሁ። ዳጊንም ካስገባሁት ችግር ውስጥ አስወጣዋለሁ።
ቆይ እኔ አልገባኝም። ከዛ አረመኔ ያፌት ጋር ምን ቢያነካካሽ ነው ዳግምን መጠቀም ያደረግሽ? ነው የእሱ ሰው ነሽ? የወንድሜ ልጅ ተጠቅመሽ እኔ ልታጠምጂኝ የሞከርሽ ነው?
እኔንም እየተሰማኝ ያለው ልክ አንተ እንደሚሰማህ አይነት ስሜት ነው። ምናልባት አሁን የመጣው ያፌት ልኮት ቢሆንስ፣ ከኔ መረጃ ፈልጎ እያወጣጣኝስ ቢሆን ብዬ እያሰብኩ ነው። ግን የሱ ሰው ከሆንክ እንዳታስበው። ሁሉንም ነገር ራሴን በቪዲዮ ቀርጬ ለማምናቸው ሰዎች ሰጥቻቸዋለሁ።
እኔ ላይ ብልጥ ብልጥ ለመጫወት እየሞከርሽ ነው እንዴ? ትሰሚያለሽ? ያፌትን አንቺ ከምትይው በላይ አውቀዋለሁ። ድብቅ ሰው ነው። የእሱ ማንነትም ማንም አያውቅም። አንቺ እንዳልሽው ደግሞ ሁሉንም ነገር ብታውቂ ኖሮ ይገልሽ ነበር።
እየሞከረ እንዳልሆነ አንተ በምን አወክ? ከቻለና ያለሁበትን ካገኘ እስከ ቤቱ ሊያጋየው ይችላል። አንተ እንዳልከው ያፌት ትክክለኛ ማንነቱን ለማንም ሰው አያሳይም። በአስመሳይ ማንነቱ የማፈቅረውን ልጅ አጥምዶታል። ሁሉንም ቤተሰቦቼን ተቆጣጥሯቸዋል።
ትሰምኛለሽ? እኔ ስለ አንቺ ቤተሰቦች ምንም የሚመለከተኝ ነገር የለም። እኔ ራሴ ብዙ ችግሮች ያሉብኝ ሰው ነኝ። እኔ ሌላ ችግር አልፈልግም።
ዳግም ያለኝ አንድ የወንድሜ ምትክ ነው። ወንድሜ ከሞተ በኋላ እንደ አባት ሆኜ አሳድጌዋለሁ። በአንቺ ምክንያት ደግሞ ላጣው አልፈልግም።
እኔም ላጣው የምፈልግ ይመስልሃል? ግን ደግሞ ሌላ መደበቂያ የለኝም። የኔ የምለው ዘመድ እንኳን የለኝም። ከዳጊ ጋር ስሆን ሰላም ይሰማኛል። እሱ የሚጠብቀኝ ያህል ይሰማኛል።
አልገባኝም። መቼም በዚህ እድሜሽ ሕፃን ልጅ አፈቀርኩ እያልሽኝ አይደለም አይደለ? ዳግም እኮ ገና 18 ዓመቱ እኮ ነው። ምን አይነት ማፈሪያ ነሽ በእናታችሁ።
ኧረ በስመ አብ በል። እንዴት እንደዚህ ታስባለህ? እኔ ዳጊን እንደ ወንድሜ ነው የማየው። አንተ አስብለታለሁ ከምትለው በላይ አስብለታለሁ፣ እሳሳለታለሁ።
እንግዲያውስ የምታስቢለትና የምትወጂው ከሆነ ከእሱ ራቂ። እናቱ እሱን ለማሳደግ ብዙ ችግር አይታለች። ስለዚህ አንድ ያላትን ልጇን አትቀመጥም። እሱ በአንቺ ፍቅር ታውሯል። እኔ ምንም ሊሰማኝ አልቻለም። እባክሽ የምታስቢለት ከሆነ ከእሱ ራቂ።
በቃ እኔ ሁሌም ችግር ከመፍጠር ውጭ ሌላ ምንም ስራ የለኝም አይደል? እሺ አሁን ወዴት ነው የሚሄደው? ምንድን ነው የማደርገው? እባክህ አምላኬ እርዳኝ እባክህን።
ስደውልልህ በተደጋጋሚ ለምንድን ነው የማታነሳው?
እንዴ አጎቴ እቤት መተህ ነው እንዴ?
አዎ መጥቼ ነበር። ቆይ አንተ በእድሜ የምትበልጥን ሴት እንዴት ታፈቅራለህ? እንደዚህ ነው ያሳደግኩ?
አጎቴ
እንደዚህ ነው ያሳደግኩ? ይኸውልህ ስማ፣ ሲጀመር ማለት ነው እናትህ አረብ ሀገር እንደዛ ተጠብሳ ያመጣችውን ገንዘብ አንተን ለማስደሰት አይደል? እንዴት ቤቷ ድረስ ሴት ይዘህ ትመጣለህ? ይሄን ብታውቅ ምንድን ነው የምታደርገው?
እባክህ አጎቴ፣ እዚህ ቤት ከኔ በቀር ማንም እንደሚኖር አያውቅም። እባክህን ለማንም እንዳትናገር። አንተም ያፌትን ከኔ በላይ አንተ ታውቀዋለህ። ለዛ ነው መጀመሪያም አንተ ጋር የመጣሁት። ያፌት የጋራ ጠላታችሁ ስለሆነ ትረዳዳላችሁ ብዬ ነው አንተ ጋር የመጣሁት።
አንተ ምን አገባና ነው እሷ የምረዳት? ሌላ ሰው የሚረዳት አትፈልግም? አንተ የትኛው እርዳታ ሰጪ ነህ?
አልገባህም እንዴ? እሷ በእኔ ሕይወት ውስጥ ትልቅ ቦታ አላት። ከእሷ ጋር ልትለያይ እንዳትሞክር። ለብዙ ዓመት ስጠብቃት ኖሬያለሁ።
አረ በእናትህ አንተ ልጅ እንዴ ምን ሆነህ ነው እንድመታ አገፋፋኝ? እሺ ይኸውልህ አፍህ ሞልተህ እንደዚህ ታወራለህ እንዴ? ትንሽ እንኳን አታፍርም?
አላፍርም። ቆይ አንተ የምትረዳትን ሴት እንደምታፈቅራት ነው እንዴ የምታስበው? ስማ፣ ኤፉ ማለት የእናቴ ልጅ እህቴ ናት። ወንድሟ እንደሆንኩኝ እንኳን አታውቅም። ግን ደግሞ መሸሸጊያ ስትፈልግ ልቧ የመራት አንድ ያላት ወንድሟ ጋር ነው። ያፌት ለወራቶች ሲያሰቃያት ነበር። ከትንሽ ቀናቶች በፊት ነው እግሩን በመፍቻ ወቅት ያመለጠችው።
ማለት ገነት ካንተ ውጭ ልጅ አላት እንዴ ሌላ?
አዎ በልጅነቷ ነው የወለደቻት። ይህንን ደግሞ ለአባይም ነግረው ነበር።
እና እንዴት ነው እሷ አንተ ወንድሟ እንደሆንክ ማታውቀው?
በቃ አታውቅም። እኔም እናቴም ልነግራት አልቻልንም። በተለይ በዚህ ሁኔታ ደግሞ በፍጹም በፍጹም ማወቅ የለባትም። ያኔ ከመታገቷ በፊት እኔ ልነግራት ነበረ፣ ግን እየጠበቅኳት በመሀል አገቷት።
ቆይ ይህን ሁሉ ነገር እንዴት እስከ ዛሬ ነው ያላወቅኩ?
ምክንያቱም ማንም ስላልነገረ ነዋ። ከኛ ቤተሰብ ማለትም ከኔና ከአባዬ በቀር ማንም ሰው አያውቅም። በእህቴ በኩል ደግሞ የሚያፈቅራት ልጅና እህቱ ታውቃለች። እነሱ የሚያወቁት ያኔ የታገተች ጊዜ አማራጭ ሳጣ እቤት ጠርቼ ስለተፈጠረው ነገር ሁሉንም ነገርኩት።
ቆይ ያፌት ከእሷ ምንድን ነው የሚፈልገው?
ያንን እኛም ማወቅ አልቻልንም። አሁን ላይ ልክ እንደሷ ሌሎች ሴቶች እንዳይጎዱ መረጃ እየሰበሰበች ነው ያለችው። ያፌት ደግሞ ሁሉም ቦታ እየፈለጋት ነው ያለው። መኖሪያ ቤታቸው ውስጥ ደግሞ የሱስ ሰዎች አሉ። አጎቴ ህይወቷ በጣም ነው የሚያሳዝነው።
በፈጣሪ ስም እኔ እኮ ቤት ሄጄ ብዙ የሚያስጠላ ነገር ተናግሬያታለሁ። አረ ወላ ቤቱን ለቃ እንድትወጣም ነግሬያታለሁ።
ምን? እህቴን ከቤቷ ወዴት ነው ውጪ የምትላት? ያ ቤት እኮ እናቴ በስሟ የሰራችላት የእናቴ ስጦታ እኮ ነው። ለምንድን ነው ውጪ ያልካት? እሷ ታደርጓለች። እኔ እንዳለ ጉዳይ ስትል ህይወቷን አደጋ ላይ ትጥላለች። አጎቴ ምንም ጥሩ ስራ አልሰራህም። ወይኔ
እሺ አሁን እውነቱን ንገሩ። ልጄ ምንድን ነው የሆነችው?
ገንዬ አሁን ደህና ናት። የሆኑ ሰዎች በስተት ይዟት ነበረ። አሁን ግን ለቋታል።
ምን ማለት ነው በስተት ማለት? ለምንድን ነው የምትዋሹት?
አልዋሸንሽም ገኒ። ለምን ብለን እናዋሽሻለን? ኤፉ ታግታ ቢሆን እኔን እዚህ ታገኘኝ ነበር?
አላውቅም። አሁን ላይ እኔ ባንተ እርግጠኛ አይደለሁም። እሱ አንተ ቤዛን ያገባ ሰዓት ነው ባንተ ተስፋ የቆረጥኩት።
አንዳንዴ በማናውቀው ነገር ባንፈርድ ጥሩ ነው። መፍረድ በኋላ ላይ ራስ ምታት የሆነ ጸጸትን ይሰጠናል።
ታዲያ እንዳንፈርድ እውነቱን ንገሩኛ።
ከልጅ በላይ እውነት አለ? ልጅ ሊኖረኝ ነበር። ልጄ ደግሞ ልክ እንደኔ አባት እያለው እንደሌለው እንዲኖር አልፈልግም።
በሱ ምክንያት እንዳልሆነ ሁላችንም እናውቃለን። ያኔ ሁላችን በተሰበሰብንበት በስርዓት መተክ አባት እንጂ ባል አልሆንሽም ብልሃት ነበር። ከዛ ደግሞ በሳምንቱ መተክ እንድታገባ ጥያቄ ያቀረብክላት። እኔም በዛ እንዴት ቤቱን ጥዬ ሄድኩኝ። ለዛም ሰርጋችሁ ላይ አልተገኘሁም።
ገንዬ፣ ውሳኔው ላንቺ ብቻ አይደለም፣ ለእኔም በሰዓቱ በጣም አስደንግጦኝ ነበር። ግን ደግሞ ለምን ብዬ መጠየቅ እንኳን አልቻልኩም።
እሺ አሁን እውነቱን ንገሩኝ። ልጄ የት እንዳለች ታውቃለህ አይደል? በእሷ አስፈራርተው ክናል ያገባሃት ነው ወይስ ቤዛ ናት ሰርጉ እስከሚያልፍ ድረስ ብላ ያሳገተቻት? እውነቱን ንገሩኝ።
ኧረ ገኒ፣ ምኑን ከምኑ ነው የምታገናኘው? እኔ አሁን ቤዛን ካገባው ምን ያህል ጊዜ ይሆናል? እና ኤፍራታ ታግታ ዝም ብዬ የምቀመጥ ነው ይመስልሽ?
ገንዬ፣ ወንድሜ እውነቱን ነው። 7-8 ወር ሙሉ አንቺን እንደብቅሻለን።
ጆሮ ለባለቤቱ ባዳ ነው ይባል የለ። ምናልባት የልጄን ስቃይ መስማት አልቻልኩ ይሆናል። ግን እናት እንዴት ነው የልጇ ስቃይ የማይገባት? እንዴት አይሰማትም? እንደ ምን አይነት ድንጋይ ልብ ነው ያለኝ?
ገኒ እባክሽ ራስሽን አትውቀሽ። አሁን ኤፍራታ ደህና ናት አልንሽ አይደል? አታምኚ ነው
እኮ። ደህና ከሆነች የታለች? ለምን ድምጿን አታሰማኝም? ወደ ቤቷ የማትመለሰው ያንተና የቤዛ መጋባት ስላወቀች ነው አይደል? እኔ አፈር በበላው ምን ያህል ተጎድታ ይሆን? የሚወዱት ሰው ሌላ ሴት አግብቶ ከማየት በላይ ምን የሚያም ነገር አለ?
አንዳንዴ ህይወት ነጋችንን እንዴት እንደምትሰራው አናውቅም። እኔ ቤዛን ማግባት ባልፈልግም ህይወት ግን አስገደደች። ኤፉም ከኔ መራቅ ባትፈልግም ህይወት ግን አራራቀች። ገኒ፣ እኔ በጣም አዝኛለሁ። ልቤ በጣም ተሰብሯል። ግን አንዳንዴ ምርጫ የለሽ፣ ላለመውደቅ ትንገዳገጃለሽ። እኔም እያረኩ ያለሁት እሱን ነው። ላለመውደቅ እየተንገዳገድኩ ነው።
እሺ እኔ ምንም አይደለም። ልጄ ነፃ ናት አልታገተች የምትሉኝ ከሆነ አሁን ነው አሳዩኝ፣ ካልሆነም ደግሞ የድምጿን አሰሙኝ።
ገንዬ፣ እሷ ካልደወለች እኛ ማግኘት አንችልም። ደግሞ ሁሌም በተለያየ ቁጥር ነው የምትደውለው። ስንደውልም ስልኳ አይሰራም።
አይ አልመሰለኝም። አሁን አንድ ልደብቁኝ ያለ ነገር እንዳለ ይሰማኛል። ምንም ቢሆን እኮ እናት ነኝ፣ ይሰማኛል። ለነገሩ ይህን ሁሉ ወር የት ትውደቅ፣ ምን ትግባ፣ ምን አይነት ስቃይ ይድረስባት የማውቀው ነገር የለም። ለነገሩ ከስንት አንዴ ብቻ ደውላ ደህና ነኝ ስላለች አመንኳት። እንደው ምን አይነት እናት ነኝ እኔ? ይራባት ይጥማት ምን ችግር ውስጥ እንዳለች እንኳን እኮ አላውቅም። ብቻ ላገኛት እንጂ እናትነቴን እነግራታለሁ። ልጄ እንደሆነች ማወቅ አለባት።
ደግሞ ማናት ልጅሽ?